ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ ዛሬ ጠዋት ወደ ሞቃዲሾ አቅንተው ከሶማሊያው ፕሬዝደንት ሐሰን ሞሐመድ ጋር በሁለትዮሽ ጉዳዮች ዙሪያ ተወያይተዋል። ሁለቱ መሪዎች ከውይይቱ በኋላ ባወጡት የጋራ መግለጫ በሁለቱ ሀገራት መካከል ይበልጥ አመኔታ ለመፍጠር መስማማታቸውን ገልጸዋል። መሪዎቹ ለሁለቱ ሀገራት ዘላቂ ልማትና የኢኮኖሚ ውህደትን ለማምጣት የሚያስችሉ የጋራ መሰረተ ልማቶችን ለመገንባት መስማማታቸውንም መግለጫው ጠቅሷል። አንካራ ላይ የተደረሰውን የመሪዎች ስምምነት ለመተግበርም የሁለቱ አገራት ባለስልጣናት በቅርቡ አንካራ ውስጥ የቴክኒክ ውይይት ማድረጋቸውን በማወደስ የሁለትዮሽ ገንቢ ግንኙነት እያደረጉ ለመቀጠል መሪዎቹ ቁርጠኝነታቸውን መግለጣቸውን ያመለከተው መግለጫው የሁለቱ ሀገራት ወታደራዊ አዛዦች በጸጥታ ዘርፍ ትብብር ለማድረግ በቅርቡ ሞቃዲሾ ውስጥ የደረሱበትን ስምምነትም በአዎንታዊ እርምጃነት እንዳዩትም አውስተዋል። አብይ ወደ ሞቃዲሾ ያቀኑት የኢትዮጵያ ወታደሮች በአፍሪካ ሕብረት የድጋፍ ሰጪና ማረጋጊያ ተልዕኮ ስር በሚያደርጉት ስምሪት ዙሪያ የሁለቱ አገራት ወታደራዊ ሹሞች ስምምነት በተፈራረሙ ማግስት ነው። አብይ ሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ በደረሱበት ወቅት አልሸባብ በርካታ ሞርታሮችን ወደ አውሮፕላን ማረፊያው ማስወንጨፉ ተነግሯል። በትግራይ ክልል የንግድና ዘርፍ ማህበራት ምክር ቤት በክልሉ ውስጥ ለሚገኙ ባለሀብቶች ለተሰጡ የባንክ ብድሮች ጠቅላይ ሚኒስትር አብይ የመጨረሻ ውሳኔ እንዲሰጡበት ጥያቄ ማቅረባቸውን ሪፖርተር ዘግቧል። በክልሉ የሚንቀሳቀሱ የንግድ ማህበረሰብ አባላት ከሰሜኑ ጦርነት በፊት ከባንኮች የወሰዱት ብድር ከወለዱ ጋር ተደምሮ ከ75 ቢሊዮን ብር በላይ እንደደረሰ ምክር ቤቱ ጉዳዩን ለመከታተል ያቋቋመው ኮሚቴ መናገሩን ዘገባው ጠቅሷል። በክልሉ የሚገኙ ባለሀብቶች ከጦርነቱ በፊት የነበራቸው አጠቃላይ የባንክ ዕዳ 32 ቢሊዮን ብር ብቻ ነበር ተብሏል። ምክር ቤቱ በችግሩ ዙሪያ ለጠቅላይ ሚኒስትሩ የቀረቡት ጥያቄዎች አፋጣኝ ምላሽ ካላገኙ በክልሉ ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ ሊፈጠር ይችላል በማለትም ማስጠንቀቁን ዘገባው አመልክቷል። ምክር ቤቱና የክልሉ ጊዜያዊ አስተዳደር ከአሁን ቀደም በባለ ሀብቶች ዕዳ ዙሪያ ለብሔራዊ ባንክ ባቀረቡት ጥያቄ መሰረት ንግድ ባንኮች ለትግራይ ባለሀብቶች ለሰጡት ብድር የመክፈያ ጊዜውን በቅርቡ ለአንድ ተጨማሪ ዓመት ማራዘማቸው ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ባለፈው ታህሳስ በሕግ ከተሰጣቸው ተልዕኮ ውጪ ተንቀሳቅሰዋል በማለት ያገዳቸው የመብት ተሟጋች ድርጅቶች ጉዳዩ በሕግ አግባብ ብቻ እንዲታይ ማሳሰቡን ሸገር ዘግቧል። አዲሱ የኢሰመኮ ኮሚሽነር ብርሃኑ አዴሎ ባለስልጣኑ ያገዳቸው የመብት ተሟጋች ተቋማት ጉዳዩ በሲቪል ማህበራት አዋጅ መሰረት በሕጋዊ አግባብ ብቻ እንዲታይ ለማሳሰብ ከባለስልጣኑ ከፍተኛ ኃላፊዎች ጋር መምከራቸውን እንደነገሩት ጣቢያው ጠቅሷል። ኮሚሽነር ብርሃኑ በዚሁ ጉዳይ ዙሪያ ከባለስልጣኑ ከፍተኛ የስራ ኃላፊዎች ጋር መግባባት ላይ እንደደረሱ ገልጸዋል ተብሏል። የሲቪል ማህበረሰብ ድርጅቶች ባለስልጣን የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ እገዳ በጣለባቸው ሲቪል ማህበራት ዙሪያ ምርመራ አድርጎ የመጨረሻ ውሳኔውን እንደሚሰጥ ከሳምንታት በፊት ገልጦ የነበረ ቢሆንም እስካሁን ውሳኔውን በይፋ አልገለጠም። ኢሰመኮ በዛሬው ዕለት በሰብአዊ መብቶች ዙሪያ ከሚሰሩ መንግስታዊ ካልሆኑ የመብት ተሟጋች ማህበራት ጋር ውይይት እንደሚያደርግ መስማቱንም ዘገባው ጠቅሷል። ኬንያ የኢትዮጵያው የዳሰነች ጎሳ ታጣቂዎች በኬንያ ቱርካና አሳ አስጋሪዎች ላይ ጥቃት በፈጸሙበት ወቅት ከጠፉ ከ20 በላይ ኬንያውያን መካከል የሁለቱን አስከሬን በኢትዮጵያ ግዛት ውስጥ ትላንት ማግኘታቸውን የአገሪቱ የዜና ምንጮች ዘግበዋል። የሁለቱ ኬንያውያን አስከሬኖች የተገኙት የኬንያ ባለስልጣናት በጥቃቱ ወቅት የደረሱበት ያልታወቁ ኬንያውያን ዜጎችን በኢትዮጵያ ግዛት ውስጥ እንዲያፈላልጉ የኢትዮጵያ መንግስት ፈቃድ መስጠቱን ተከትሎ እንደሆነ ዘገባዎቹ ጠቅሰዋል። የዳሰነች ጎሳ ታጣቂዎች በቱርካና አሳ አስጋሪዎች ላይ በፈጸሙት ጥቃት በርካታ ኬንያውያን የደረሱበት እንዳልታወቀም ዘገባዎቹ አመልክተዋል። የዳሰነች ታጣቂዎች በቱርካና አሳ አስጋሪዎች ላይ ጥቃት የፈጸሙት የኬንያ ቱርካና ታጣቂዎች ከቀናት በፊት ዳሰነች ወረዳ ውስጥ ላደረሱት ጥቃት አጸፋ እንደሆነ ተነግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት የኤሌክትሪክ ኃይል ተደራሽነትን ለማስፋፋትና ሽፋኑን በእጥፍ ለማሳደግ አሜሪካ ስትተገብረው የቆየችውን ፓወር አፍሪካ የተሰኘ ፕሮጀክት እንዲቋረጥ ማድረጋቸውን ዓለም አቀፍ የዜና ወኪሎች ዘግበዋል። ፓወር አፍሪካ በአህጉሪቱ በተለያዩ አገራት ለኤሌክትሪክ ኃይል ማስፋፊያ የሚሰጣቸው ድጋፎች እንዲቋረጡ እንደተወሰነና የተቋሙ ሰራተኞችም እንደተሰናበቱ መስማታቸውን የዜና ምንጮቹ ጠቅሰዋል። አፍሪካ ውስጥ ከሚንቀሳቀሱ የአሜሪካ ኩባንያዎች ጋር የተገናኙ የፕሮጀክቱ ስራዎች ግን በሌሎች የአሜሪካ ድርጅቶች ስር እንዲቀጥሉ ለማድረግ ታስቧል ተብሏል። ፕሮጀክቱ መቋረጡ ከሰሃራ በታች ባሉ አገራት የኤሌክትሪክ ኃይልን ተደራሽነት ለማስፋፋት የሚደረገውን ጥረት በእጅጉ ሊያጓትተው እንደሚችልም ተሰግቷል። ፓወር አፍሪካ ፕሮጀክትን በበላይነት የሚያስተዳድረው የአሜሪካው ዓለም አቀፍ የተራድኦ ድርጅት ዩኤስኤአይዲ ሲሆን ፕሮጀክቱን ከ10 ዓመት በፊት ያስጀመሩት ፕሬዝደንት ባራክ ኦባማ ነበሩ።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።